ብዙ እህቶቻችን እንግዲህ ለማርገዝ ብዙ መስዋዕትነት ሲከፍሉ ይስተዋላል። አብዛኞቹ እንግዲህ በ hormonal ችግር ነው ማርገዝ የሚከብዳቸው። አልፎ አልፎ ደግሞ እነዚህ የተመረጡ የማርገዣ ቀናት የሚባሉትን በትክክል አለማወቃቸውም ደግሞ ለዚህ ችግር ይዳርጋቸዋል ማለት ነው። በዛሬ ቪዲዮ ልናየው የፈለግነው እነዚህ ለማርገዝ የተመረጡ ቀኖች ወይም fertile period የሚባለው ምን ማለት ነው? እነዚህን ቀናቶችስ በቀላሉ እንዴት አድርገን ማወቅ ወይም calculate ማድረግ እንችላለን? እነዚህ የተመረጡ የማርገዣ ቀናት የሚባሉትንስ ማወቃችን ለምን ይጠቅማል? የሚሉትን አብረን እናያለን። ቪዲዮን እስከ መጨረሻ ተመልከቱት። ሰላም፣ እንዴት ናችሁ? በድጋሚ ስለመጣችሁ ደስ ብሎኛል። ወርቁ እባላለሁ። እንኳን ወደዚህ የ YouTube channel በድጋሚ መጣችሁ። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮን ሲጀምሩ like አድርጉት። ጥያቄ የፈጠረባችሁ ነገር ካለ comment ላይ አስቀምጡልኝ፣ የሁላችሁን እመልሳለሁ። ወደ ዛሬው ቪዲዮ ልለፍ። የዛሬ የመወያያ ርዕሳችን ምንድን ነው? እንግዲህ ይህ ለማርገዝ ምቹ የሆኑ ቀናቶችን መለየትና እንዴት አድርገን calculate ማድረግ ነው ማለት ነው። ይህ ምቹ የሆኑ ቀናቶች ማለት ምን ማለት ነው ሲጀመር፣ ወይም fertile window የምንለው ማለት ነው። እንግዲህ አንድ ሴት የወር አበባ ዑደት ላይ እንግዲህ ወይም period በምታይበት ጊዜ ባለው cycle እንግዲህ fertile window የምንለው በጣም ወሳኙና መታወቅ ያለበት ጊዜ ነው ማለት ነው። እንግዲህ ይህንን ምቹ የማርገዣ ቀናቶችን መለየት መቻላችን ለምንድን ነው የሚጠቅመን ካላችሁኝ፣ መጀመሪያ ምንድን ነው፣ በዚህ ጊዜ አንዲት ሴት እንግዲህ ለማርገዝ የፈለገች እናት በተደጋጋሚ የግብረ ስጋ ግንኙነት ያለምንም መቆጣጠሪያ በየቀኑ አለዛም በየ2 ቀኑ አንዴ ብታደርግ እንግዲህ በእነዚህ ቀናቶች የማርገዝ chance ዋ በጣም ከፍተኛ ነው የሚሆነው ማለት ነው። ለዛም ነው የምናውቀው ማለት ነው። Plus ደግሞ ታስቦበት እርግዝና እንዲፈጠርም ይረዳናል ማለት ነው ይህን ማድረጋችን ማለት። ሌላኛውና ሁለተኛው የሚጠቅመን ደግሞ ይህን የማርገዣ ቀናቶች ማወቃችን ይህ unwanted and unplanned pregnancy ወይም ሳታስቡበት እርግዝና እንዳይፈጠርም ይከላከልላችኋል ማለት ነው። ለምሳሌ እነዚህን fertile period ኦቹን ካወቃችሁ። እንግዲህ ሌላኛው ደግሞ ይህን እንዴት አድርገን calculate እናደርጋለን የሚለው እንመለከታለን ማለት ነው። ይህን calculate ለማድረግ ግን ወዳጆቼ አንዲት እናት ለምሳሌ period ዋ ማለት ነው regular መሆን መቻል አለበት። Regular ማለት ምን ማለት ነው? Period እንግዲህ normal ኡ ከ21 እስከ 35 ቀን እየተመላለሰ መምጣት መቻል አለበት ማለት ነው። ለምሳሌ ከ21 ቀን በታች ከሆነና ከ35 ቀን በላይ ከሆነ፣ ለምሳሌ በየ19 ቀኑ በየ20 ቀኑ የምታይ ከሆነች እናት የወር አበባዋ ሲጀመርም ልክ አይደለም፣ መታየት መቻል አለበት በሕክምና ማለት ነው። ለምሳሌም ደግሞ በየ36 ቀኑ አለዛም በየ40 ቀኑ የምታይ ከሆነች እናትም ልክ አይደለችም ማለት ነው ባችሁ ማለት ነው። ለምሳሌ ደግሞ ወዳጆቼ ይህች እናት በየ30 ቀኑ የወር አበባ የምታይ እናት ብትሆን ማለት ነው። የወር አበባ ቀኑ ደግሞ የመጀመሪያው የጀመራት በ19 ዛሬ ሂዳር 19 ቢሆን ለምሳሌ በየ30 ቀኑ ከሆነ 30 ቀን ወደፊት ደምራችሁ የሚቀጥለው የወር አበባ ከ30 ከሚሞላው ላይ ነው የሚጀምር ማለት ነው። ስለዚህ አንድ እንላለን፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30። እንግዲህ በሚቀጥለው ታህሳስ 18፣ አዎ ታህሳስ 18 ቀጣይ የወር አበባዋ ሊጀምርበት የሚችለው ቀን ነው ማለት ነው። ስለዚህ ከዚህ ቀን ወደ ኋላ 14 መቁጠር ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14። ስለዚህ ይህች እናት ovulation ኗ፣ ovulation የምንለው ወይም ይቺ የበለጸገች እንቁላል ከቀረጢት ወጥታ፣ ከእንቁልጢ ከምንለው ከሱ ከአንደኛው ክፍል ወጥታ ወደ ማህፀን የምትገባው በማህፀን ቱቦ አድርጋ 4 ላይ ነው ተብሎ ይታሰባል። እንግዲህ ታህሳስ 4 ላይ። ስለዚህ ይህች እናት ወደፊት ሁለትና ወደኋላ ሁለት በጣም fertile የምትሆንበት ጊዜ ነው ማለት ነው። ታህሳስ 5 እና ታህሳስ 6 ወደፊት ሁለት ማለት እነዚህ ናቸው። ታህሳስ 3 እና ታህሳስ 2 ወደኋላ ሁለት ማለት ደግሞ እነዚህ ናቸው። እንግዲህ በእነዚህ 5 ቀኖች እንግዲህ ይህች እናት በጣም fertile ነው የምትሆነው ማለት ነው። Fertile ማለት ምን ማለት ነው? በዚህ ጊዜ በተደጋጋሚ ወይም በየቀኑ የግብረ ስጋ ግንኙነት ያለምንም መከላከያ ወይም መቆጣጠሪያ ብታደርግ በቀላሉ የማርገዝ chance ዋ በጣም ከፍተኛ ነው ማለት ነው። ከዚህ በተጨማሪ እንግዲህ ደግሞ ሁላችሁም እንደምታውቁት Sperm በማህፀን ከገባ በኋላ ለ5 ቀን የመቆየት አቅም አለው። ስለዚህ ወደኋላ 5 ቀን ቆጥረን የማርገዝ chance ሷን የመጨመር ነገር ይስተዋላል ማለት ነው። ለምሳሌ 1፣ 2፣ 3፣ 4፣ 5፣ ከ27 ጀምሮ ለምሳሌ ይህች እናት በጣም fertile ነች ማለት ነው። ወይም የማርገዝ chance ሷ በጣም ከፍተኛ ነው፣ እስከ 6 ድረስ ማለት ነው። ለምሳሌ ይህን ያልኩበት ምክንያት ምንድን ነው? በ29 ይህች እናት የግብረ ስጋ ግንኙነት ብታደርግ 5 ቀን የመቆየት አቅም ካለው sperm 1፣ 2፣ 3፣ 4፣ 5 ሂዶ ovulation ላይ የመድረስ chance አለው። ስለዚህ ይህ time ደግሞ በጣም fertile time ስለሆነ የማርገዝ chance ሷ በጣም ከፍተኛ ነው የሚሆነው ማለት ነው። ከዚህ በተጨማሪ ደግሞ ለምሳሌ በየ28 ቀኑ ለምታይ እናት ደግሞ ብናሰላ፣ ከዚህ ጋር በየ28 ቀኑ ለምሳሌ የዚች እናት የወር አበባው የጀመራት ዛሬ ነው ብንል፣ ዛሬ 19 ነው የጀመረበት ቀን ነው ብንል፣ 19 አለ፣ 19ና አንድ ብላችሁ እንግዲህ የወር አበባችሁ የጀመረበትን ቀን ነው የምትቆጥሩት። አንድ ብላችሁ ትቆጥራላችሁ ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28። ስለዚህ ይህች እናት ታህሳስ 16 ነው next የወር አበባዋ ሊመጣ የሚችለው። ስለዚህ ከዛ ቀን ወደኋላ 14 መቀነስ ነው። ምንም ሌላ ታሪክ የለውም። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 12፣ 13፣ 14። ስለዚህ ታህሳስ 2 ነው ovulate የምታደርገው ወይም የበለጸገች ማህፀን በማህፀን ቱቦ አድርጋ የምትሄደው ማለት ነው። ከዛች +2 እና -2 ወይም ከ30 እስከ 4 ድረስ ይች እናት ምንድናት ማለት ነው? በጣም የማርገዝ chance ሷ በጣም ከፍተኛ ነው። ሲደመር ደግሞ sperm 5 ቀን የመቆየት አቅም ስላለው ስላልኳችሁ ወደ ኋላ አምስት ቆጥራችሁ በ29፣ በ28፣ በ27፣ በ26 እና በ25 እነዚህን ቀናቶች ጨምራችሁ እንግዲህ የግብረ ስጋ ግንኙነት በተደጋጋሚ ብታደርጉ ወይም በየ2 ቀኑ አንዴ ብታደርጉ ራሱ የመፈጠር chance ኡ በጣም ከፍተኛ ነው ማለት ነው ወዳጆቼ። ደግሞ ስለ period ወይም የወር አበባ ልነግራችሁ የምፈልገው ነገር ምንድን ነው? አንድ የወር አበባ normal ለመባል ከ2 እስከ 7 ቀን ነው ቢያንስ መቆየት መቻል ያለበት ማለት ነው። Average እስከ 5 ቀን ማለት ነው። ብዛቱ ደግሞ ከ20 እስከ 80 ml፣ average እስከ 50 ml ነው ሊፈሳት የሚችል እንጂ ከዛ በላይ የሚፈሳት ከሆነ ችግር አለበት ማለት ነው። ሲጀመርም ልክ አይደለም የወር አበባው ማለት ነው። Plus ደግሞ ምንድነው፣ ጠቆር ያለ የጓጎለ ደም መሆን መቻል አለበት ማለት ነው። ከዛ የተለየ የምታየው ከሆነ እንግዲህ ሌላ ሕክምና የሚፈልግበት ነገር ያጋጥማል ማለት ነው። ምክንያቱም እዚህ ከወር አበባ ጋር ችግር የተያያዘ እንግዲህ ብዙ ጊዜ ለማርገዝ የሚከብድበት ነገር ይፈጠራል ማለት ነው። ስለዚህ ይህን አስቀድማችሁ check መደረግ መቻል አለባችሁ ማለት ነው። Ovulation ማለት ምን ማለት ነው? Ovulation የምትለው ነገር እኛ አይገባን ነው። Ovulation ማለት ምን ማለት ነው? Ovulation ማለት ሲጀመር ምን ማለት ነው? አንድ የበለጸገ እንቁላል ከእንቁልጢ ወጥቶ፣ ከአንደኛው የሴት ልጅ እንቁልጢ ወጥቶ እንግዲህ በማህፀን ቱቦ አድርጎ ወደ ማህፀን ሲያልፍ ማለት ነው። ሌላ ነገር የለውም። እንግዲህ ይህ ከ1 እስከ 2 ቀን የመቆየት አቅም አለው ይህ እንቁላል ሂዶ ማህፀን ላይ ማለት ነው። በዛ ላይ እንግዲህ ደግሞ sperm ደግሞ ከሴት ልጅ ማህፀን እስከ 5 ቀን የመቆየት chance አለው። በዛ ሰዓት በሚገናኙበት ሰዓት እንግዲህ ጽንስ ይፈጠራል ማለት ነው። Ovulation ማለት እንግዲህ ይቺ time ናት፣ እንቁላል ወጥታ ወደ ማህፀን የምትሄድበት time ናት ማለት ነው። እንዲህ ደግሞ የወር አበባችሁ regular ሆኖ ቆይቶ ግን የተወሰነ ሊዛባባችሁ ይችላል። ይህ በሚሆንበት ሰዓት እንግዲህ ምንድን ነው፣ ለምሳሌ አንዲት እናት በየ21 ቀኑ የምታይ ከሆነ ሌላ ቀን በየ22 ቀኑ ከተቀየረባት ወይም በየ25 ቀኑ ከተቀየረባት መውሰድ ያለባችሁ ይህን calculate ለማድረግ calendar method የሚባለውን ለመጠቀም ትንሹን መውሰድ መቻል አለባችሁ። ወይም የተሻለ ተብሎ የሚታሰበው በሳይንሱ ትንሹ ነው። ለምሳሌ 25፣ 21 ምናምን ካላችሁ ትንሹን 21ን ወስዳችሁ calculate ማድረግ መቻል አለባችሁ ማለት ነው። የሚዛባበት ምክንያትም ለምሳሌ stress፣ ይሄ anxiety ምናምን፣ ጭንቀት፣ conditional ለውጥ ምናምን ካለ ለምሳሌ ሊዛባባችሁ ይችላል። ያ ብዙ ችግር አይኖረውም። ሌላኛው ደግሞ ይህ calendar method የሚባለው አይገባንም እኛ calculate ምናምን እኛ አይገባንም ምናምን ለምትሉ ማለት ነው፣ በሌላኛው መንገድ ማወቅ ትችላላችሁ። ምንድን ነው? ይህን የ ovulation ወይም ውጽአት የምንለው እንቁላሏ ከእንቁልጤ ወጥታ ወደ ማህፀን የምትሄድበት ምልክቶች አሉ። እነሱን ምልክቶች በሰውነታችሁ ብቻ feel በማድረግ ወይም በማስተዋል ብቻ ovulation መጀመሩን ማስተዋል መቻል ይጠበቅባችኋል፣ ወይም በቀላሉ ማስተዋል ይኖርባችኋል ነው። የሰውነት ሙቀት መጨመር፣ ይሄ basal body temperature ኣችሁ ሲጨምር፣ እንግዲህ በጧት ተነስታችሁ ነው የምትለኩት። ጧት ጧት ይህን የሰውነት ሙቀታችሁን ጧት ጧት ስትለኩት ምንም ነገር ሳትቀምሱ ሳታወሩ እንደተነሳችሁ ብቻ record አድርጋችሁ ጽፋችሁ ታስቀምጣላችሁ ማለት ነው በየጊዜው። ከዛ በኋላ ካስቀመጣችሁ በኋላ የሆነ ጊዜ temperature ኣችሁ ወይም የሰውነት ሙቀታችሁ ከፍ ይላል። ከፍ የሚለው ከ0.5 እስከ 1 ዲግሪ ሴንቲግሬድ ከፍ ይልባችኋል ማለት ነው። በዛ ሰዓት ምንድን ነው ይቺ ovulation የተከሰተችበት ሰዓት ናት ማለት ነው። እዛ ከፍ ካለ በኋላ ከ2 እስከ 3 ቀን የመቆየት chance አለ ከፍ ብሎ ማለት ነው። ስለዚህ ያ በሚሆንበት ሰዓት ያ time የ ovulation time ነው ማለት ነው። በቀላኛው ደግሞ ምንድን ነው የምትለዩበት መንገድ የማህፀን ጫፍ አቀማመጥ። ይህ የማህፀን አፍ የምንለው ወይም cervix የምንለው position ኑ እንግዲህ በፊት ይደበቅ ነበር፣ ወይ ወደ ላይ ወይ ወደ ታች ይገባ ነበር። በዚህ በ ovulation time ጊዜ ግን ወደ ታች ይመጣል ማለት ነው። ፊት ለፊት ነው የሚመጣው። በዛ ላይ ፈሳሽ፣ በጣም ብዙ ፈሳሽ ይኖረዋል። Plus ደግሞ ፈሳሹ ደግሞ የእንቁላል የውስጠኛው ነጩ ክፍል ስትይዙት ደግሞ ዝልግልግ እንደዚህ የሚለጠጥ ፈሳሽ ይኖረዋል። እነዚህን የምታስተውሉ ከሆነም እንግዲህ ሌላኛው የ ovulation ማወቂያ መንገድ ነው ማለት ነው። የማህፀን ጫፍ እንግዲህ በዚህ ሰዓት እንደዚህ የሚሆንበት ምንድን ነው? Sperm በቀላሉ ወደ ማህፀን እንዲገባ ነው የማህፀን ጫፍ እንደዚህ የሚሆንበት። ሌላኛው ምልክት ደግሞ ትንሽዬ የታችኛው የሆድ ክፍል የህመም ስሜት በአንዳንድ ሴቶች ላይ ይከሰታል። ይህንን የምታስተውሉ ከሆነ እንግዲህ የተወሰነ የህመም ስሜት፣ ይህም ሌላኛው የ ovulation ማወቂያ መንገድ ይሆናል ማለት ነው። ሌላኛው ደግሞ ጡት ሲነካ የመህመም ስሜት፣ tenderness፣ የተወሰነ ሲነካ ምቾት አለመስጠት ማለት ነው። ከበፊቱ ይላል። ከ ovulation በፊት ወይም ovulation ሊደርስ አካባቢ ሴቶች እንግዲህ የማሽተት አቅማቸው በጣም ይጨምራል። በዚህም እንግዲህ መለየት ትችላላችሁ ማለት ነው። ሌላኛው ደግሞ ከበፊቱ በተለየ የግብረ ስጋ ግንኙነታችሁ በጣም ይጨምራል። ይህም ሌላኛው ማወቂያ መንገድ።